መምህራችን የደስታን ምንነት ነግረውናል። እንዴት እንጠብቀው? ሰዎች ሕግን ሲጠብቁ ደስታን እንደሚጠብቁ ከእግዚአብሔር የተሰጣቸውን አዳም ከእግዚአብሔር የተማረውን ትምህርት ትቶ የዲያብሎስን ትምህርት ሲሰማ ደስታውን እንዳጣና ሰዎች የእግዚአብሔርን ትምህርት ሲጠብቁ ያንን ሰማያዊ የሆነውን ደስታ ዘላለማዊ የሆነውን ደስታ እንደሚጠብቁትና ያ እውነተኛ ደስታም ዘላለማዊ መሆኑን ሐሰተኛ ደስታ ግን ለጊዜው ታይቶ የሚጠፋ መሆኑን በደንብ አብራርተውልናል። ከዚህ ጋር ተያይዞ ግን እንደው አስፍተው እንዲነግሩን የደስታ ምንጩ ምንድን ነው? የእውነተኛ ደስታ ቅድም በተወሰነ መልኩ ቢጠቅሱልንም በደንብ አብራርተውልን፣ ለምን ብዙ ሰዎች ደስ አለኝ ብለው የሚያደርጓቸው ጉዳዮች አሉ። እንደው በዛው መምህር አያይዘው ደስታ ሲባል ብዙ ጊዜ ሐሰተኛ ደስታ የምንለው በዓለም የሚደረጉ ጉዳዮችን ነው። ግን አንዳንድ ጊዜ ቤተክርስቲያን ውስጥ ሰዎች ሆነው ሊል ዘሊል አብዝተው በአገልግሎታቸው ውስጥ በከፍተኛ ሁኔታ ሰዎች እስኪታዘቧቸው ድረስ ስጋዊ ፈቃዳቸውን በመዝሙር ሰበብ በከበሮ ሰበብ እየፈጸሙ እዛ ውስጥ የሚሰማቸው ደስታ የሚመስል ስሜት አለ። ግን ያ ግን አባቶቻችንም መጽሐፍትም ተገቢ እንዳልሆነ ይናገራሉና የደስታ ምንጩና እውነተኛ ደስታ የሚመስሉ ቤተክርስቲያን ውስጥ በአገልግሎት ውስጥ የሚታዩ መታረቅ ያለባቸውንም ጉዳዮች እንደው በዛው አብረው ቢያነሱልን።
ያው ስለ ደስታ ምንነት ቀደም ብለን ተናግረናልና እዚሁ ጋር ተያይዞ የሚያያዘው ጉዳይ ደግሞ የሚነሳው ጉዳይ የደስታ ምንጭ ምንድን ነው የሚለው ነው። ደስታ ምንድን ነው ከተባለ በኋላ ሰዎች ደስታን እናገኝባቸዋለን ብለው የደስታ ምንጮች ናቸው ብለው የሚያስቧቸው ብዙ ነገሮች አሉ። አንዳንዱ በዓለም ብዙ አይነት ነው የደስታ ምንጭ ብሎ የሚናገረው። ትምህርት በመማሬ ያ ትምህርት የደስታ ምንጭ ነው ብሎ የሚያስብ አለ። የምሰራው ስራ የደስታ ምንጭ ነው ብሎ የሚያስብ አለ። አንዳንዱ ደግሞ መጨፈሬ፣ ብዙ አይነት ደስታ ምንጮች ብለው የሚያስቡ ሰዎች አሉ። ነገር ግን እንደ አንድ ክርስቲያን ግን እንደ አንድ ኦርቶዶክሳዊ የተዋሕዶ ልጅ ግን ክርስቲያን የደስታ ምንጩ ከወዴት ነው? የትኛውን ምንጭ ሄደን ብንጋት ነው የእውነት ደስታ የምናገኘው? አሁን ውሃን ከጥሩ ነገር ከስሩ ይላሉ አባቶቻችን። ምን ማለት ነው? ውሃን ከምንጩ ካልጠጣ ሰው ከምንጩ ከወረደ በኋላ በመካከል ብዙ ነገር ያጋጥመዋል። አንዳንዱ ልብስ ያጥብበታል፣ አንዳንዱ ይጸዳደበታል። ስለዚህ ከምንጩ ካላገኘው ያ ነገር ተመርዞ ስለሚያገኘው ቢጠጣው እንኳ ሕይወትነት አይኖረውም። ስለዚህ ውሃን ከጥሩ የሚሉት ከምንጩ ማለት ነው። ስለዚህ የደስታ ምንጭ ምንድን ነው የሚለው ማየት ይገባል። እና የደስታ ምንጭ ምንድን ነው ከተባለ የሁሉ ነገር የበጎ ነገር ሁሉ መገኛ ከሆነ ከእግዚአብሔር ነው የሚገኘው ደስታ። ከእግዚአብሔር በስተቀር ደስታ ሊገኝበት አይችልም። ዮሐንስ ወንጌላዊ በዮሐንስ ወንጌል ሲናገር ሁሉ በእርሱ ሆነ፣ ከሆነ ሁሉ አንዳች ያለ እርሱ የሆነ የለም ነገር ይላል። ያለ እግዚአብሔር የሆነ አንዳች ነገር የለም። በምድር ላይ ሁሉ በጎ ነገራት የተደረጉት የሆነው በሱ ነው። ስለዚህ ደስታንም ሰው ሊያገኝ የሚችለው የደስታ እውነተኛ ደስታ ምንጩ ማን ነው ከተባለ እግዚአብሔር አምላካችን ነው። ለዚህ ነው መዝሙረኛው ዳዊት በመዝሙር 51 ላይ ይህን ሲናገር የማዳንህን ደስታ ስጠኝ በማለት የለመነው። ደስታ ከሱ ስለሚገኝ ደስታን የለመነው ከእግዚአብሔር ነው። የማዳንህን ደስታ ስጠኝ። ደስታን ከሚገኝበት ቦታ ደስታ ይለመናል። እግዚአብሔር አምላክ የጥበብ፣ እግዚአብሔር የእውቀት፣ የደስታ፣ የሁሉ ነገር መገኛ ስለሆነ የሚለመነውም እሱ ነውና እሱን ይላል። ስለዚህ እግዚአብሔር የደስታ ምንጭ ነው። ታዲያ እግዚአብሔር አምላካችን ግን ደግ አምላክ ነውና በቸር አምላክ ነውና የደስታ ምንጭነቱን ከሱ አልፎ ሌሎችም የደስታ ምንጮች እንዲሆኑ አድርጓል። ስለዚህ እግዚአብሔርን ብቻ አይደለም የሱ የሆኑት ሁሉ የደስታ ምንጮች ናቸው። የሱ የሆኑ የእግዚአብሔር የሆኑ ነገሮች ሁሉ የደስታ ምንጭ ናቸው። ለመጀመሪያ ብንመለከት እመቤታችን የደስታ ምንጭ ነች። እመቤታችን የደስታ ምንጭ ነች። አባቶቻችን ሙሐዘ ፍስሐ ይሏታል፣ የደስታ መፍሰሻ ይሏታል። እመቤታችን ቅድስት ድንግል ማርያም ዓለም ሁሉ ተክዞ በነበረበት ሰዓት ደስታ ክርስቶስን በመውለድ ለዓለም ደስታን የጋተች እመቤታችን ቅድስት ድንግል ማርያም ነች። በሉቃስ ወንጌል በምዕራፍ 1 ቁጥር 39 ላይ ብንመለከት እመቤታችን ከቅዱስ ገብርኤል ብስራተ ዜናን ከሰማች በኋላ ወዲያው ወደ ኤልሳቤጥ ነው የሄደችው። ታዲያ ወደ ኤልሳቤጥ ሄዳ የኤልሳቤጥን ቤት ስታንኳኳ ኤልሳቤጥ የተናገረችው ቃል አለ። የሰላምታሽን ድምፅ በሰማ ጊዜ ጽንሱ በደስታ በማኅፀኔ ዘለለ ነው። እመቤታችን የደስታ ምንጭ ነች። በእመቤታችን ሰላምታ የተነሳ ጽንሱ በማኅፀኗ በምንድን ነው የዘለለው? በደስታ ነው። ስለዚህ እመቤታችን አንደኛ እመቤታችን የደስታ ምንጭ ነች።
ምክንያቱም ደስታ የተባለ ክርስቶስን ወልዳልናለችና። ስለዚህ እመቤታችን ጋር መኖር ደስታን ማግኘት ነው። ደስታን አሁን ሰው ምንጭ ጋር የሚሄደው ውሃን ለማግኘት ነው። ስለዚህ ምንጭ ካልሄደ ውሃ አያገኝም። ስለዚህ ክርስቶስን ለማግኘት ምንጭ ክርስቶስን የወለደች እመቤታችን ጋር መሄድ አለበት። ደስታ ክርስቶስ ነው፣ እውነት ነው። ስለዚህ ደስታን የሰጠች እመቤታችን ጋር መሄድ አለበት። ስለዚህ ሌላኛው መንገድ እመቤታችን የደስታ ምንጭ ነች። ከዚህም ባለፈ ቤተክርስቲያን ራሷ የደስታ ምንጭ ነች። መዝሙረኛው ዳዊት በመዝሙሩ ሲናገር በመዝሙር 120 ወይ 121 ላይ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ናቡር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል። ለምንድን ነው ደስ ያለው ከተባለ ቤተክርስቲያን ደስታ የምትሰጥ ስለሆነች ነው። እኛ ባዘንን ጊዜ፣ ዓለም ባስጨነቀን ጊዜ የምንረጋጋው ደስታ የምናገኘው ቤተክርስቲያን ነው። ቤተክርስቲያን የጸጋ ግምጃ ቤት ነች ከተባለ እግዚአብሔር ግምጃ ቤት አለው። ግምጃ ቤት ዕቃ የሚቀመጥበት ቦታ ነው። ስለዚህ እግዚአብሔር የክብር ዕቃዎቹ ደስታን፣ ፍቅርን፣ አንድነትን፣ ክብርን ይህን ሁሉ የመሰሉ ጸጋዎችን ያስቀመጠው በቤተክርስቲያን ነው። ስለዚህ ክርስቲያኖች ጸጋ ደስታን ከሚያገኙበት መንገድ አንዱ ምንድን ነው ከተባለ ቤተክርስቲያን ነች። አሁን ዓለም ደስታን የምናገኝባቸዋለን ብሎ ብዙ ቦታዎች ላይ ይሄዳል። አንዳንዱ ሲኒማ ቤት ላይ ደስታ አገኛለሁ ብሎ ሲኒማ ቤት ይሄዳል። መጠጥ ቤት ላይ ደስታ አገኛለሁ ብሎ ይሄዳል። አንዳንዱ መዝናኛ ፓርኮች ላይ ደስታ አገኛለሁ ብሎ ሊሄድ ይችላል። ነገር ግን ሊሆን አይችልም። እግዚአብሔር ቦታ አለው ለሁሉም። ስለዚህ የመረጣት የተከበረች ቦታ ደስታውን ያስቀመጠባት ቦታ ማነች ከተባለች ቤተክርስቲያን ነች። ስለዚህ ሰው ከቤተ እግዚአብሔር አንድነት ህብረት ሲወጣ ደስታው ከሱ ሁሉ ይርቃል። አሁን አባቶቻችን ከቤተክርስቲያን ስለመውጣት ሲናገሩ ከባህር የወጣ ዓሣ ሕይወት እንደሌለው ይላሉ። እንዲሁ ደግሞ ማንም ምእመን ደግሞ ከቤተክርስቲያን ከወጣ ደስታው ሁሉ ይርቀዋል። ምክንያቱም ቤተክርስቲያን የደስታ ምንጭ ነች። ለዚህ ነው የከበረው ዳዊት አብደርኩት ገደፍ ውስተ ቤተ እግዚአብሔር እምንበር ውስተ ቤተ ኃጥአን ይላል። ቤተ ኃጥአን ብለው ሲተረጉሙት በከበሩት በነገስታቱ ቤት ከምኖር በእግዚአብሔር ፊት ቤት ወድቄ ትቢያ ሆኜ ብኖር እሻለሁ ነው ያለው። አባታችን ክቡር ዳዊት ይህንን የተመኘው በቤተ መንግስቱ ደስታ እኮ አጥቶ አይደለም። ደስታ የሚመስሉ ነገሮች አጥቶ አይደለም። ብዙ የሚበላ አለ፣ ክብር አለ፣ ወርቅ አለ። አሁን ዓለም ደስታ ብሎ የሚያስባቸው ነገሮች ሁሉ ዳዊት አለው። ነገር ግን ይሄ ሁሉ ግን ደስታ ሊሆን አይችልም። ደስታ የሚገኘው እግዚአብሔር ቤት ስለሆነ በእግዚአብሔር ቤት ተጥዬ ልኖር እናፍቃለሁ አለ። እንደውም በጸሎቱ ሲናገር አሐተ ሳልክቦ ለእግዚአብሔር፣ እግዚአብሔርን አንዲት ነገር ለመንኩት እሷን እምሻለሁ በእግዚአብሔር ቤት ለዘላለም እኖር ዘንድ ያለው ለምንድን ነው ከተባለ ቤተክርስቲያን የደስታ ምንጭ ስለሆነች። ስለዚህ ቤተክርስቲያን የደስታ ምንጭ፣ የደስታ መቀመጫ ቦታ ነች። በሌላኛው መንገድ ሌላኛው ወንጌል የደስታ ምንጭ ነው። ክርስቲያኖች ወንጌልን ሲያደርጉ ወንጌልን ሲሰሙ ደስታን ነው የሚሰሙት። ራሱ ብስራት ነው ወንጌል። ወንጌል ማለት ብስራት ነው። ስለዚህ ክርስቲያን ወንጌልን ሲሰማ ደስታን እየሰማ ነው። ቅዱስ ገብርኤል እመቤታችን ሲያበስራት ተፈሥሒ ፍሥሕት፣ ደስ ያለሽ ደስ ይበልሽ። ምኑን ለምንድን ነው ተደሰሽ ያላት? ብስራት ልትሰሚ ነው። ወልደ እግዚአብሔር ሊወለድ ነው። አዳም ነፃ ሊወጣ ነው። ወንጌል ማለት ይሄ ነው። ስለዚህ ወንጌልን መስማት ነው ደስታ። ክርስቲያን ወይን ያስተፌሥሕ ልበ ሰብእ ይላል ክቡር ዳዊት። ወይን ልብን ደስ ያሰኛል ማለት ምን ማለት ነው ከተባለ ወይን የተባለ ወንጌል ነው። ወይን የተባለ ስጋው ደሙ ነው። ስለዚህ ወንጌልን መስማት ልብን ደስ ያሰኛል። ክርስቲያኖች ብዙ ነገር አሁን ብዙ ነገር የምንሰማበት ዘመን ነው። ብዙ ሰዎች ዘፈን የደስታ ምንጭ ነው ብሎ ጆሮ ላይ ሲሰማ ነው የሚኖረው። ብዙ ነገር ይሰማል። ብዙ ነገር ነው ሲሰማ የሚሆነው ደስታ ካገኘው ብሎ። ነገር ግን እውነተኛ ደስታ የሚያገኘው ግን ወንጌልን ሲሰማ ነው። ወንጌል ታረጋጋለች፣ ወንጌል ደስ ያሰኛል። ስለዚህ ወንጌል የደስታ ምንጭ ነው። በሌላኛው መንገድ ደግሞ በጎ ምግባራት የደስታ ምንጮች ናቸው። በጎ ምግባራት የደስታ ምንጮች ነው። ሰው በጎ ምግባር የሚሰራው ደስታ ለማግኘት ነው። በዚህ በመጽሐፍተ መነኮሳት ሲናገር ወኩሎሙ ታዛዚያን ውስተ ማኅደረ እግዚአብሔር ይጸግቡ ፍስሐ ወሐሴተ ይላል። በእግዚአብሔር ቤት ለበጎ ነገር የሚታዘዙ ሁሉ ደስታንና ሐሴትን ይጠግባሉ ይላል። በጎ ምግባር የምናደርገው ደስታንም ስለሚሰጠን ነው። ደስታን እግዚአብሔር አሁን በበጎ ምግባር አንደኛ እግዚአብሔር እናስደስተዋለን፣ ሁለተኛ ራሳችንን ነው የምንደስተው። ሰው ሲጾም ይደሰታል። ሰው ሲሰግድ ይደሰታል። እውነተኛ ክርስቲያን ከሆነ ሲጾም ይደሰታል፣ ሲሰግድ ይደሰታል፣ ሲመጸውት ይደሰታል፣ አስራት በኩራት ሲያወጣ ይደሰታል፣ በትህትና ሲኖር ይደሰታል፣ ለአረጋውያን ሲታዘዝ ይደሰታል። ስለዚህ በጎ ምግባራት የደስታ ምንጮች ናቸው። አሁን ሰዎች ደስታን በተግባር እናመጣዋለን ብለው ብዙዎቹ አንዳንዱ ተራራ በመውጣት ደስታን የማገኘው ተራራ ሲወጣ ይውላል። ነገር ግን ክርስቲያኖች ሲመጸውቱ ነው ደስታቸው።
ስለዚህ በጎ ምግባራት አንደኛው የደስታ ምንጮች ናቸው። ስለዚህ በበጎ ምግባር እግዚአብሔርን ከማስደሰታችንም ባለፈ ምን ደስታን የምናገኘው እኛ ነን። ስለዚህ በጎ ምግባራት የደስታ ምንጭ ነው። ሌላው መክበብ የሚሆነው ጉዳይ ሃይማኖት የደስታ ምንጭ ነው። አሁን እኛ ምናምናት ተዋሕዶ ሃይማኖታችን የደስታችን ምንጭ ነች። ይህንን እዚሁ በመጽሐፍተ መነኮሳት ወትፍስትኒ ይትወለድ እምነ ሃይማኖት እንተ ታበርህ ውስተ መዝገበ ህሊናሁ ይላል። ምን ማለት ነው? በመዝገበ ህሊናው በልቡና ውስጥ ባለች ሃይማኖት ደስታ ይወለዳል ይላል። ሃይማኖት ደስታን ትወልዳለች። ክርስቲያኖች በሃይማኖታችን ደስታን እናገኛለን። ደስታን የምናገኘው በሃይማኖታችን ነው። በዚህ ኦርቶዶክስ ተዋሕዶ ሃይማኖታችን ስንኖር አንደኛው የደስታ ምንጫችንም ተዋሕዶ ሃይማኖታችን ነው። ብዙ ጭንቅና መከራ ቢኖርብንም ነገር ግን ሃይማኖታችን የደስታችን ምንጭ ነው። ስለዚህ ነው አባቶቻችን ስለ ሃይማኖታቸው ሲጋደሉ ይህን ሁሉ መከራ ሲያዩ የኖሩት ለምንድን ነው ከተባለ እቺ ሃይማኖታቸው የደስታቸው ምንጭ ነች። ደስታቸው ምንጭ ነች። ስለዚህ አጥብቀው አጠንክረው የያዟት ደስታቸው ስለሆነች ነው። አሁን ለምሳሌ አንድ ሰው ሀብቱ ደስታው ከሆነ ሀብቱን ነጣቂ እንዳይነጥቀው አቅፎ ነው የሚይዘው፣ ማንም እንዳይሰርቀው የደስታው ምንጭ እዛች ጋር ብሩ ላይ ስለሆነ። ነገር ግን የክርስቲያኖች የደስታቸው ምንጭ ሃይማኖታቸው ነው። ሃይማኖት ማለት እግዚአብሔር ማለት ነው። ስለዚህ ሃይማኖታቸውን አጥብቀው የያዙት ደስታቸው ምንጭ ስለሆነ ነው። ተርበው ሃይማኖታቸውን ያለውን አሁን ክርስቲያን ኩኑ ከመ አባግ እንዲሁ ደግሞ የዋሃን ከመ ርግብ እንደ ርግብ የዋሃን እንደ ደግሞ እንደ እባብ ደግሞ ብልሆች ሆኑ ይላል። እና የእባብ አንዱ ጠባዩ ምንድነው ከተባለ እባብ ሰዎች ሰውነቱ ቢመቱት ራሱን አያስነካም ይላል። ምን ማለት ነው? ራሱ ከተመታ ስለሚሞት ማለት ነው። ክርስቲያንም ምንም አካሉ ቢጎሳቆል ምንም ጭንቅና መከራ ቢመጣበት ሃይማኖቱን አይሰጥም ይላል። ምን ማለት ነው? ሃይማኖቱ የሁሉ ነገሩ መሰረቱ ስለሆነች ነው። ከነዚህ መሰረቱ መካከል የደስታው ምንጭ ነው። አሁን ኦርቶዶክሳውያን ድሃዎች ልንሆን እንችላለን። ነገር ግን ሃይማኖታችን ብልጥግናችን ነው። ክርስቲያኖች በጣም መከራ ውስጥ ልንሆን እንችላለን። ሃይማኖታችን ግን የደስታችን የመረጋጋታችን የዚህ ሁሉ ነገራችን ምንጭ ነው። ስለዚህ የደስታ ምንጮች በእንደዚህ አይነት መንገዶች ይገለጣሉ። ያው መክበቡ ግን ያው የደስታ ምንጭ እግዚአብሔር ነው ማለት ነው።
እግዚአብሔር ይስጥልን መምህራችን፣ ቃሎት ያሰማልን። የደስታ ምንጭ እግዚአብሔር መሆኑን እመቤታችን፣ ቤተክርስቲያን፣ ወንጌል፣ በጎ ምግባር መስራት እንዲሁም ደግሞ ሃይማኖት የደስታ ምንጮች መሆናቸውን በሚገባ አብራርተውልናልና እንደው ቅድም ካነሱት ጋር አንድ ሀሳብ ግን በደንብ ለተመልካቾችም እንዲያብራሩልን በጎ ምግባር ውስጥ ተራራ መውጣት የደስታ ምንጭ ሊሆን አይችልም ብለውናልና አንዳንዶቹ እንደዚህ አይነት ሀሳቦች አንስተው ቅዱሳት መካናትን ለበረከት ሄዶ መሳለም ከዛ ጋር እንዳይተረጉሙብን እርስዎ ሊሉ የፈለጉት ሀሳብ ምን እንደሆነ በደንብ አድርገው ቢያብራሩልን።
ይሄኛውን ያው ከቅዱሳን መካናት ጋር የሚያያዝ አይደለም። አሁን ዓለም ያው ደስታ ስላጣች ሰው ደስታ የሚያገኘው እግዚአብሔር ልቡናው ሲኖር ነው። እግዚአብሔር ከልቡናው ከወጣ ደስታ የለውም። ታዲያ ሰው ደግሞ ያለ ደስታ መኖር አይችልም። ያለ ደስታ መኖር አይችልም። ስለዚህ በራሱ artificial ደስታ ነው እየመሰረተ ያለው። ስለዚህ ደስታ ማግኛ ብሎ ብዙ ነገሮችን ነው አሁን በዓለም ላይ በሚዲያም በብዙ ነገር እናያለን። ብዙ ነገር ደስታ ያመጡልኛል ብሎ የሚያስባቸውን ነገሮች ያደርጋሉ። ለምሳሌ ትልቁን የሂማሊያን ተራራ በመውጣት ደስታ እናገኛለን ብለው የሚያስቡ ሰዎች አሉ። አንዳንዶቹ ባህር አቋርጠን ከሄድን ያ የደስታችን ምንጭ ነው ብለው የሚያስቡ አሉ። አንዳንዱ በአንድ ገመድ ላይ ሄደን ተራራ በሆነ ላይ አንዱ ደግሞ በጫካ ውስጥ መኖር። ብዙ ሰዎች በቃ ሰው እግዚአብሔር ከሱ ሲለይ ጭንቅላቱ ብዙ ነገር ስለሚባክን ያንን ለማግኘት ሲባክን ነው የሚኖረው። ነገር ግን የሚደንቀው ነገር ግን እንዲህ ቢባክንም ግን እግዚአብሔርን ካላገኘ ደስታን ሳያገኝ ይሞታል። የብዙዎቹ ሰዎች እንዲህ ነው። አሁን በዓለማችን ብዙ የበለጸጉ ሀገራት የምንላቸው ሀገሮች ብዙዎች አሉ። ነገር ግን ከአምልኮተ እግዚአብሔር ስለራቁ ደስታም ከነሱ ስለተለየ ብዙዎች ሰዎች ብዙ ነገር እያላቸው ነገር ግን በተስፋ መቁረጥ ምክንያት ብዙዎቹ እንደ በጣም በልጽገዋል በሚባሉ እንደነ ጃፓን እንደ ሌሎች ሀገሮች ራሳቸውን አንቀው የሚገሉት ያን በዚህ ምክንያት ነው። ሰው ከሱ ደስታ ሲርቅ ተስፋ ይቆርጣል። ተስፋ ከቆረጠ ራሱን ያጠፋል። ስለዚህ ደስታን ለማግኘት ዓለም ብዙ አይነት መንገድ ነው የምትሄደው።
ነገር ግን ዋናውን የደስታ ምንጭ ግን አላገኘችም። ያን ካላገኘ ደግሞ ደስታን ፈጽሞ ሊያገኝ አይችልም። ሀለሙ ህልመ ወኢረከቡ ይላል መዝሙረኛው ዳዊት። ህልምን አለሙ ነገር ግን አላገኙም ይላል። አሁን ብዙ ሰዎች ያልማሉ ደስታ ማግኛ መንገድ ብለው፣ ነገር ግን ዋነኛውን አምላክ ግን ደስታ ማግኛ ረስተውታል። ስለዚህ ቢያልሙ ቢያልሙ ይኖራሉ እንጂ እውነተኛ ደስታ አግኝተው ግን አይኖሩም። ቢያገኙም ደስታ አገኘም ቢሉም ነገር ግን ነገ ሀዘን ሆኖባቸው ድጋሚ ሲፈጥሩ ነው። አሁን እስቲ እንደ አንድ ክርስቲያን ብንመለከተው አንድ ክርስቲያን ቅዳሴ የደስታ ምንጭ ነው ቤተክርስቲያን እና አሁን ያው ዘመናችን ሙሉ ቅዳሴ ቤተክርስቲያን 2000 ዓመት ትቀድሳለች። ይሄን ሁሉ 2000 ዓመት ቅዳሴ ስንሰማ ይሄ 2000 ዓመት አልሰለቸንም። 2000 ዓመት ተመሳሳይ ነው። አሐዱ አብ ቅዱስ ይባላል፣ እቱ በሰላም ይባላል። ይሄን ሁሉ እየሰማን ግን ሁሌ ግን ደስታ ነው ያኛው ቃል። ዓለም ግን በዘፈን እደሰታለሁ አለች። ዘፈን ቢልቦርድ የሚባለውን ታያላችሁ። ቢልቦርድ አንድ ሳምንት ካደመጠ በኋላ ሁለተኛው ሳምንት ያ ይደሰትበት የነበረው ነገር ይሰለቸዋል። ስለዚህ ሌላ ሲፈጥር እንዲህ ሲል ያው ሲደክም ነው የሚኖረው። ምክንያቱም እውነተኛውን ደስታ ስላላገኘ። እውነተኛውን ደስታ ያገኘ ሰው ግን ይረጋጋል፣ ረፍትን ያገኛል። ስለዚህ ያን ለማለት ነው።
እግዚአብሔር ይስጥልን መምህራችን በሚገባ አብራርተውልናል። እንደው ከዚሁ ጋር ተያይዞ አሁን በቤተ ክርስቲያን ላይ በምእመናን ላይ ብዙ መከራ፣ ስደት፣ ሞት ድረስ ይመጣል ይደርስባቸዋልና በዚህ ወቅት ግን እንደው አንድ የቤተ ክርስቲያን ሰው ወይም ደግሞ እያንዳንዱ ምእመንም የቤተ ክርስቲያን አካል ስለሆነ እዛ የክርስቲያን ያልነው የሆነ ሰው በዚህ ሰዓት ሊደሰትበት የሚችልበት ነገር አለው? አሁን ምንድነው ደስተኛ መሆን ይችላል በዚህ ሰዓት? ማለት ከደስታው ምንጭ አንጻርም ስናየው ከሌሎች ነገሮችም ዓለሙ ከሚሰጠው ነገር አንጻር እና ከደስታ ምንጩ አንጻር ያ ምእመን ምን አይነት ደስታ ሊኖረው ይችላል ወይስ አይችልም? አሁን ከዘመኑ አንጻር
አሁን ቤተክርስቲያን በመከራ ውስጥ ነው ያለችው። ቤተክርስቲያን ብቻ አይደለም የምንኖርባትም ሀገር በመከራ ውስጥ ነው ያለችው። በሀገር ውስጥም ስላለን እኛ የሀገራችንም ነገር ይመለከተናል። ሀገራችን እንደ ስጋ ነች ይላሉ አባቶች። ቤተክርስቲያናችን ደግሞ እንደ ነፍስ ናቸው። ነፍስና ስጋ ተለያይቶ እንደማይኖር እንደማይችሉ ቤተክርስቲያንና ሀገራችን ኢትዮጵያም ደግሞ ተለያይቶ ሊኖር አይችልም። በተለየ ሁኔታ ቤተክርስቲያን በዚህ ሰዓት በብዙ መከራና ችግር ያለችበት ወቅት ነው። ታዲያ በዚህ ሰዓት ክርስቲያን እንዴ በደስታ ሊኖር ይችላል ወይ፣ ደስተኛ ሊሆን ይችላል ወይ የሚለው ነገር ነው አሁን እንደ ጥያቄ ሆኖ የተነሳውና ጌታችን ስለ መንግስተ ሰማያት በማቴዎስ ወንጌል 13 በሚያስተምርበት ትምህርት መንግስተ ሰማያትን በብዙ አይነት ምሳሌ መስሏል። ትመስል መንግስተ ሰማያት ርእሰ ሰናፔ እንተነሳ ብእሲ ወዘራ ውስተ ገራይቱ የሚል ገጸ ንባብ አለ። መንግስተ ሰማያት ገበሬ በእርሻው መካከል የዘራትን የሰናፍጭ ቅንጣት ትመስላለች ብሎ ይናገራል። እና ሰናፍጭ ቅንጣት አንዳንዴ ለወንጌል ትመሰላለች፣ አንዳንዴ ደግሞ ለቤተክርስቲያን ትመሰላለች። እና ከሰናፍጭ ጠባያት መካከል አንዱ ሰናፍጭ ራሷ ይላሉ አባቶች ሲናገሩ ከላይ ቀይ ነች፣ ውስጧ ግን ነጭ ነው ይላል። ስለዚህ ሁለት ነች ማለት ነው። ሰናፍጭ ከላይ ቀይ ነች፣ ውስጧ ግን ነጭ ነው። ቤተክርስቲያንም እንደዚህ ነች። ቤተክርስቲያን መከራ አለባት፣ ቀይ ነው፣ ውስጧ ደግሞ ነጭ ነው፣ ደስታ አለ። ስለዚህ ክርስቲያን ደስተኛም ነው በመከራ ውስጥ ማለት ነው። በመከራ ውስጥ ደስተኛም ነው። በመከራ መከራን ለክርስቲያን ደስታም ነው ሐዘንም ነው። ለምንድን ነው ክርስቲያን በዚህ መከራ ውስጥ ደስተኛ የሚሆነው? ለምንድን ነው ክርስቲያን ደስተኛ የሚሆነው በዚህ በመከራ ውስጥ ከተባለ ያው የደስታው ምንጭን ቅድም ስላየ ነው። አሁን እንዘረዝረዋለን። ያዕቆብ በመልእክቱ በአንደኛ መልእክቱ በምዕራፍ 1 ቁጥር 2 ላይ ያው መልእክት 1 ነው ያለው። ምዕራፍ 1 ቁጥር 2 ላይ ምን ይላል? ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ልዩ ልዩ ፈተና በመጣባችሁ ጊዜ እንደ ሙሉ ደስታ ቁጠሩት ይላል። እንደውም ክርስቲያን መፍራት የሚገባው ፍራ ለመዝህን አመርከ ይላል በመጻሕፍተ መነኮሳት፣ መርከብ ጸጥ ባለ ጊዜ የዛን ጊዜ ፍራ ይላል። ክርስቲያን እንደውም የሚፈራው በጣም ዝም ያለን ነገር ይፈራል። ዝም ያለን ነገር እንደውም መከራን አይደለም የሚፈራው፣ ያን በኋላ እንመጣበታለን። ታዲያ በዚህ በመከራ ውስጥ ክርስቲያን ለምንድን ነው እንደ ሙሉ ደስታ ቁጠረው ብሎ ያዕቆብ የጠራው ከተባለ ራሱ ያዕቆብ ለዚህ ምክንያት አድርጎ አንደኛው ሲናገር የእምነታችሁ መፈተን ትዕግስት እንዲያመጣላችሁ አውቃችሁ ልዩ ልዩ ፈተና ሲመጣባችሁ እንደ ሙሉ ደስታ ቁጠሩት ይላል።
ምንድነው? መፈተናችን ትዕግስትን ስለሚያመጣልን ወይንም ትዕግስትን ስለሚሰጠን በምን መከራ ውስጥ እንደሰታለን። ምክንያቱም መከራው ትዕግስትን ስለሚያስተምረን ነው። አንደኛ እንደሰታለን። አሁን ክርስቲያኖች እንደሰታለን። ደስታችን ግን ኮንሰርት እየጨፈሩ መደሰት አይደለም። በዚህ በመፈተናችን ትዕግስትን እንደሚያመጣልን እናውቃለን። አንደኛ። ሁለተኛ ደግሞ ይሄ ሁሉ መፈተናችን ይሄ ሁሉ በክርስቲያኖች ላይ በሚመጣ መከራ ግን ጸጋ እንደምናገኝበት ስለምናውቅ ደስተኛ እንሆናለን። እንበለ መከራ ኢይትረከብ ጸጋ እግዚአብሔር ተብሏል። ያለ መከራ ደስታ ጸጋ አይገኝም ተብሏል። ስለዚህ ይሄ ሁሉ መከራ ለሚያደርሱብን ሰዎች የእውነት የጉስቁልና ምንጭ ሊመስላቸው ይችላል። ነገር ግን የጸጋችን ምንጭ ስለሆነ ይሄ ሁሉ መከራ ሲመጣብን እንደ ደስታ ነው ምን እንደውም እንደ ሙሉ ደስታ ቁጠሩት ነው የሚለው። ስለዚህ ይሄ ደስታ የምንደሰተው አንደኛ እንደሰታለን የተባለው፣ ሁለተኛ ጸጋም የምናገኝበት ስለሆነ እንደሰታለን። ሁለተኛ ደግሞ ወደ እግዚአብሔር ቤት የሚያቀርበንም ስለሆነ ይሄ መከራ እንደሰታለን። አሁን በኋላ እንመጣበታለን። አሁን አንዳንድ ሰው ደስታ ዘመነ ሰላም ከእግዚአብሔር ያርቀዋል፣ ከእግዚአብሔር ያርቀዋል። ነገር ግን ይሄ መከራ ግን ወደ እግዚአብሔር እንድንቀርብ አድርጎናልና በዚህ ሰዓት እኛ ክርስቲያኖች ደስተኞች ነን። ቅዱሳን ሐዋርያት በዚህ በግብረ ሐዋርያት ላይ እንደምንመለከተው ሐዋርያትን አይሁድ ክርስቶስን ለምን ሰበካችሁ ብለው እስር ቤት አድርሰዋቸው እስር ቤት ገርፈዋቸው፣ ታዲያ ከእስር ቤት ሲወጡ ከሰርግ ቤት እንደወጡ ሰዎች እየተደሰቱ እየሳቁ ወጡ ነው የሚለው። ስለዚህ ለምንድን ነው ክርስቲያን በመከራ ውስጥ የሚደሰተው ከተባለ የመጀመሪያው ትዕግስት ስለሚማርበት ነው። ሁለተኛ ጸጋ ስለሚያገኝበት ነው። ሶስተኛ ወደ እግዚአብሔር ስለሚያቀርበው ነው። ይህም ብቻ አይደለም፣ የእግዚአብሔርን ጠባቂነት፣ የእግዚአብሔርን አጽናኝነት፣ የእግዚአብሔርን ፈራጅነት የምናውቀው በዚህ የመከራ ወቅት ስለሆነ እንደሰታለን። እግዚአብሔርን ምን ፈጣሪነቱን፣ ፈራጅነቱን እንዴት እንደሚፈርድብን፣ እንዴት እንደሚያጽናናን፣ እንዴት የምንጠብቀን፣ እንዴት እንደሆነ የእግዚአብሔርን ጥበቃውን ረድኤቱን የምናውቀው በዚህ የመከራ ወቅት ነው። እግዚአብሔር እንደው ቀርበን የምናየው እንደው ለክርስቲያን መከራ መስታወት ነው። ማንንም የሚያይበት እግዚአብሔር የሚያይበት ነው። ስለዚህ እግዚአብሔርን ሰው በመከራ እግዚአብሔርን ያየዋል። እግዚአብሔርን ከማየት ደግሞ በላይ ደስታ የለም። ስለዚህ በዚህ መከራ ውስጥ ክርስቲያን የሚደሰተው ለምንድን ነው ከተባለ እግዚአብሔርን ያየዋል። አሁን በብዙ የአገራችን ክፍሎች ክርስቲያኖች ብዙ አይነት ሰቆቃን ደርሶባቸዋል። ለኛ እኛ አናየው ይሆናል እንጂ ክርስቲያኖች ግን ብዙ ነገር አይተዋል። ታምራት እግዚአብሔር ሲረዳቸው፣ እግዚአብሔር ሲጠብቃቸው፣ እግዚአብሔር ሲያጽናናቸው አይተዋል። ክርስቲያኖቹ ሲያጽናናቸው አይተዋል። ስለዚህ እግዚአብሔርን በፍጹም የምናውቀውና የምናየው በመከራ ውስጥ እንሆን፣ ስለዚህ እንደሰታለን። ይህም ብቻ አይደለም፣ እግዚአብሔርን ወደ ማሰብ ያደርሰናልና እንደሰታለን። ምክንያቱም ሰው በደስታው ቀን እግዚአብሔርን አያስብም። እንደምታውቁት ሰው ታሞ የተነሳ አምላኩን ረሳ ነው የሚባለው። ሰው በደስታ በድሎት ሲኖር እግዚአብሔር አምላኩን ከማሰብ በአፋ ነው የሚሆነው። ነገር ግን እቺ የመከራ ጊዜ ግን እግዚአብሔርን ወደ ማሰብ አቅርባናለችና እንደሰታለን እኛ ክርስቲያኖች። ይህም ብቻ አይደለም፣ ክርስቲያኖች መከራ በመጣባቸው ጊዜ የክርስቶስ የመከራው ተካፋይ ስለሚሆኑ እንደሰታለን። ሰማዕታት ያ ሁሉ መከራ ሲመጣባቸው እኮ የሚደሰቱት ለምንድን ነው ከተባለ እኔም እኮ ከክርስቶስ መከራ ተካፋይ፣ ከክርስቶስ መከራ ጸጋና በረከት አግኚ ሆንኩኝ ብለው ነው የሚደሰቱት። ስለዚህ ክርስቲያኖች በዚህ መከራ ውስጥ ይደሰታሉ። በመጨረሻ ለምንድን ነው የምንደሰተው ከተባለ ብዙ ጥበብንም የምናገኘው ከመከራ ስለሆነ። ክርስቲያን እንደው ብዙ ሰው በትምህርት ከሚማረው በቀለም ከሚማረው ይልቅ በመከራ የሚማረው ይበልጣል። አሁን ቤተክርስቲያናችን በዚህ አሁን የመከራ ወቅት ብዙ ነገር አታለች፣ ነገር ግን ብዙ ነገር ተምራለች። ከእንቅልፋችንም የነቃ ነው በዚህ የመከራ ወቅት ነው። ስለዚህ ከእንቅልፋችንም ስላነቃን እንደሰታለን። ብዙ ጥበብንም ስላስተማረን የመከራ እንደሰታለን። በአንጻሩ ግን ያው እንደተናገርነው ቅድም ቀይና ነጭ ነውና የሰናፍጭ እንትን እንደምንደሰተው ደግሞ እናዝናለን። እንደምንደሰተው ደግሞ እናዝናለን። ቅዱስ ጳውሎስ ያው ብዙ መከራ ውስጥ እንትን ካለ በኋላ እለት እለት የሚያሳስበኝ የቤተክርስቲያናት ጉዳይ ነው ብሎ በለቅሶ እያዘነ ነበር የቤተክርስቲያንን ነገር የሚናገረው። እና ሀዘናችን ግን አበው እንደሚናገሩት የቤተ ፈታ ሀዘን አይደለም። አባታችን ክቡር ዳዊት አዳም ቅዱሱ አባታችን አዳም ከገነት በኃጢአት ምክንያት ከወጣ በኋላ መቅደም ወንጌል ላይ ሲናገር አልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ ይላል። አዳም ኃጢአቱን እያዘነ ከማልቀስ በስተቀር አንድ ሀሳብ አልነበረውም ይላል። እነሆ የአዳም ሐዘን የቤተ ፈታ ሐዘን አይደለም ይላል።
የቤተ ፈት ሐዘን ምን ማለት ነው? ቀድሞ እበላ ነበረ፣ እጠጣ ነበረ፣ በገነት እንደፈለግኩ ነበረ ብሎ አይደለም አዳም ያዘነው። የቀድሞ ደስታው አይደለም ፊቱ ላይ የመጣበት፣ አምላኬን አሳዘንኩ ብሎ ነው የሚያዝነው። ክርስቲያኖችን በዚህ ሰዓት ማዘን የሚገባቸው ሰዓት ነው። የእውነት የመጣብን መከራ በኃጢአታችን፣ በትዕቢታችን፣ በክፋታችን ከሆነ እናዝን ይገባል። ታዲያ ሐዘን ይላል ቅዱስ ዮሐንስ አፈወርቅ ሲናገር የሐዘን የመሰራቱ ዓላማ ይላል፣ የመሰራቱ ዓላማ ለስርየተ ኃጢአት ነው። ለስርየተ ኃጢአት ነው የሐዘን ዓላማው። እንደው ስለ መድኃኒት ሲናገር ቅዱስ ዮሐንስ አፈወርቅ ምን ብሎ ይናገራል? የአይን መድኃኒት ለሆድ መድኃኒት ሊሆን አይችልም ይላል። ሐዘንም ሲሰራ ሐዘን በራሱ ሲሰራ ለቅሶ ሲሰራ ዓላማው ኃጢአትን ለማጠብ ነው እንጂ ለሌላ ነገር አልተሰራም ይላል። አሁን አንድ ሰው እቃ ሲሰበርበት ተመልክቶ ቀን ሙሉ ቢያለቅስ ያ የተሰበረው እቃ አይጠገንለት፣ አይመለስለትም። ሐዘን የተሰራበት ዓላማው ምንድን ነው ከተባለ ኃጢአትን ለማስተሰረይ ነው። ሰው ካዘነ ኃጢአቱን ያስተሰርያል። ስለዚህ በዚህ ሰዓት ክርስቲያኖች እንደምንደሰተው ማለትም በመከራው ያገኘናቸው ብዙ ነገሮች እንዳሉ እንደምንደሰተው፣ ነገር ግን በዚህ ይሄ ነገር የመጣው በኃጢአታችን ነው ብለን ደግሞ በፍጹም የምናለቅስበት ጊዜ ነው። በፍጹም ለክርስቲያኖች በዚህ ሰዓት በዓላቸው ሐዘናቸው ነው። በዚህ ሰዓት ሐዘናቸው ደስታቸውም ጭምር ስለሆነ ማለት ነው። ስለዚህ ክርስቲያኖች ሊያዝኑ ይገባል። ታዲያ ሰው ሲያዝን ለምንድን ነው ይላል ዮሐንስ አፈወርቅ፣ ደገኛ ሐዘን ይላል በዚህ በተግሳጹ ደገኛ ሐዘን ሁለት ነገር ትሰጣለች ይላል። አንደኛ ኃጢአትን ያርቃል ይላል። ደገኛ ሐዘን አዳም እንዳገኘው፣ ዳዊት እንዳገኘው፣ ዳዊት አልቦት ዳዊት ወበአንባዬ አራስኩ ምስካቤ በእንባዬ አልጋዬን አራስኩ ቢል ኃጢአቱ ነጻ። ቅዱስ ጴጥሮስ ቢያለቅስ ከኃጢአቱ ነጻ። ስለ ማርያም መቅደላዊት ብታለቅስ ያ ሁሉ ኃጢአቷ ተፋቀላት። ስለዚህ ማዘን አንደኛ ማልቀስ ይሄን ያደርጋል። ሌላኛው ግን ዋጋ አለው። እኛ የምናለቅሰው አሁን ሰው የተሸናፊነት ምሳሌ የሚመስለው ሰው አለ። ነገር ግን ሰው ክርስቲያን ሲያለቅስ ይላል ዮሐንስ አፈወርቅ ሁለተኛው ኃይልንና ረድኤትን ያገኛል ይላል። ክርስቲያን ሲያለቅስ ኃይል ይታደለዋል። ምን የሚያደርግ ጠላቶቹን ድል የሚያደርግበት ኃይል የሚታደለው ከምንድን ነው ከተባለ ከለቅሶ ነው። ከለቅሶ ነው። ክርስቲያኖች ሲያለቅሱ ኃይለኞች ይሆናሉ። ኃይለኞች ይሆናሉ። አሁን ለምሳሌ ሰው በጦርነት ሳለ ጦርነት ከመግጠሙ በፊት መጀመሪያ ያው training ያደርጋል፣ ይሰለጥናል። የክርስቲያን ከሰለጠነ ምን ያደርጋል? ኃይል ይቀናጃል ማለት ነው። በተራራውን መውጣት ሜዳውን ይሁን ሁሉ ይችላል ማለት ነው። ክርስቲያን ኃይል የሚያገኘው ግን በለቅሶ ነው። ክርስቲያን ካለቀሰ ኃይል ሰማያዊ፣ ረድኤት ሰማያዊ ይታደላል። ስለዚህ ክርስቲያን በዚህ ወቅት ያዝናል። ያዝናል ለምንድን ነው ከተባለ ኃጢአቱን ለማራቅ፣ ሁለተኛ ግን ጠላቶቹን ድል ለሚያደርግበትን ኃይል ከእግዚአብሔር ረድኤት ከእግዚአብሔር ለማግኘት ይህን ያደርጋል። ደስታም ደግሞ በዚህ አንጻር ደስ ይሰኘዋል። በአንጻሩ ግን ደስታ ስንል ግን ያው በዛ መንገድ ነው የምንረዳው። አሁን በዚህ ሰዓት ግን እንደምናየው በዓላችሁን አልወደድኩም ይላል በዚህ በመጽሐፈ ኢሳይያስ። በዚህ ሰዓት የደስታ ያው በዓል ነው ብለን ደስታችንን የምንገልጥበት መንገድ ያሳዝናል። ሌላው በመከራ ያለው ሰው ጋር እንደነሱ በመከራ እንኳ ባናዝን ቢያንስ እንኳ ዝም ማለት በራሱ እኮ አንድ ማጽናኛ ነው። ነገር ግን እዛ ሰው በመከራ ውስጥ ሆኖ በጭንቅ ውስጥ ሆኖ መጨፈር ግን እነሱ ላይ ማላገጥ ነው። እንደው እንደነሱ ማልቀስ ባይቻለን የነሱ ሐዘን ተጋሪዎች እንኳ ባንሆን እኛ እየጨፈርን እንደፈለግን እየበላን በእንቅርት ላይ ጆሮ ደግፍ እንደሚባለው በሐዘናቸው ላይ ሐዘን ባንጨምር በጎ ነው። ክርስቲያኖች በዚህ ሰዓት በስንት ሰቆቀን ውስጥ ነው ያሉት። እነሱ ባናዝንላቸው፣ ነገር ግን እንዲህ የበዛ ደስታ ግን ስጋዊ ደስታ ማለት ነው። ስጋዊ ደስታ ግን ለክርስቲያን የሚገባው አይደለም። እግዚአብሔርም ደግሞ የእግዚአብሔር በዓል በእንደዚህ አይነት መንገድ ደግሞ ሊከበር አይደለም የተሰራው ስርዓት። ስለዚህ የክርስቲያን ደስታ በዚህ አይነት መንገድ ነው እና አሁን ካለው ወቅታዊ ጉዳይ አንጻር ይህን ብናደርግ በጎ ነው ለማለት ነው።
መምህራችን በሚገባ አብራርቶልናል። ቃለ ሕይወት ያሰማልን።